ዛሬ እንግዲህ ተመራቂ ተማሪዎች ምርቃታቸውን ከኔ ጋር ለማክበር ወደ እኔ መጥተዋል። ልጆችዬ፣ ከእነሱ ጋር የማደርገውን ቆይታ ሁላችሁም ቤታችሁ ቁጭ ብላችሁ ተከታተሉ። አሁን ከተመራቂ ተማሪዎቹ ጋር ኬክ እንቆርሳለን ማለት ነው። ተነሱ፣ ኬካችሁን እንቁረስ።
አንድ ሁለት ብለን ጉዞ ጀመርን፣ የነጋችንን እያሰመርን፣ ህልም ሰንቀን ገባን ከሜዳ፣ አድገንም ደግሞ ሀገር ልንረዳ። አይዞሽ ሀገሬ ተስፋዎችሽ ነን፣ ነገም ስናድግ እናኮራሻለን፣ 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 እናኮራሻለን። ደስ የሚል ቀን ነው፣ ደስ የሚል፣ ደስ የሚል ቀን ነው፣ ደስ የሚል። ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ ልጆች፣ አሁን ደግሞ ቤታቸው ቁጭ ብለው ለሚያዩ ልጆች ስማችሁን ተራ በተራ ትነግሩኛላችሁ። ከዛ ደግሞ በምርቃታችሁ ቀን ለእኔ ምን ይዛችሁልኝ እንደመጣችሁ ትነግሩኛላችሁ አይደል እንዴ? እሺ፣ አሁን ካንቺ ልጀምር። ስምሽንና ይዘሽልኝ የመጣሽውን ነገር ተራ በተራ ንገሪ።
ስሜ ሀናን በየነ ይባላል።
እሺ ሀናንዬ፣ እንኳን ተመረቅሽ። Congratulation። አመሰግናለሁ ይባላል።
አመሰግናለሁ።
እሺ፣ ዛሬ ምን ይዘሽልኝ መጣሽ?
እኔ ያመጣሁልሽ እንቆቅልሽና መዝሙር።
በጣም ጎበዝ። እንቆቅልሽና መዝሙርሽን ተራ በተራ ንገሪ።
እንቆቅልሽ።
ምን አውቅልሽ?
ከእናቷ ሆድ ወጥታ እናቷን የምትመታ።
ከእናቷ ሆድ ወጥታ እናቷን የምትመታ የሚያውቀው ሰው አለ እንዴ? የሚመልስላት? እሺ፣ ምንድን ናት?
ክብሪት።
ክብሪት ናት? ክብሪት ናት እንዴ? አጨብጭቡላት! ሞቅ ያለ ጭብጨባ። በጣም ጎበዝ። እሺ ሌላስ?
እንቆቅልሽ።
ምን አውቅልሽ?
በሯን ዘግታ የምታጨብጭብ።
በሯን ዘግታ የምታጨበጭብ። እኔ አውቀዋለሁ። እኔ ልመልስ? ሽሮ ናት? አጨብጭቡልኝ ለእኔ። እሺ፣ አሁን መዝሙርሽን ዘምሪልኝ።
እኔ ትንሿ ተመራቂ ነኝ። እኔ ትንሹ ተመራቂ ነኝ። ትልቅ ለመሆን ትልቅም አለኝ። ትልቅ ለመሆን ትልቅም አለኝ። ዝግጁ ናችሁ? ዝግጁ ናችሁ? የተማርኩትን ላሳያችሁ። ሀሁ ABC ቆጥሬያለሁ። ቅርጽ ቀለማት ለይቻለሁ። ጨዋታና መዝሙር እችላለሁ። ከክፍል ክፍል አልፌያለሁ። ብዙ ጓደኞቼ አፍርቻለሁ። እኔ ትንሿ ተመራቂ ነኝ። እኔ ትንሹ ተመራቂ ነኝ። ትልቅ ለመሆን ትልቅም አለኝ። ትልቅ ለመሆን ትልቅም አለኝ። ምስጋና ለመምህራኖቼ፣ ምስጋና ለቤተሰቦቼ። እናመሰግናለን።
ሞቅ ያለ ጭብጨባ ጨብጭቡላት። በጣም ጎበዝ፣ በጣም ቆንጆ መዝሙር ነው። አመሰግናለሁ። ሌላ ምን አለሽ?
ሌላ እንቆቅልሽ።
እሺ፣ እንቆቅልሽን ጠይቂ።
እንቆቅልሽ።
ምን አውቅልሽ?
ፀጉሯን አበጥራ ገበያ የምትወጣ።
ፀጉሯን አበጥራ ገበያ የምትወጣ። የሚመልስላት ሰው አለ? እሺ፣ አንቺ መልሽላት።
ሱፍ።
ሱፍ ናት። አጨብጭቡላት! ሞቅ ያለ ጭብጨባ። ጎበዝ። አመሰግናለሁ። ስለተመረቅሽ በጣም ደስ ብሎኛል። ትልቅ ደረጃ ደርሰሽ ማየት ፈልጋለሁ። እሺ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
በመጀመሪያ እንኳን ደስ አለሽ፣ እንኳን ተመረቅሽ። Congratulation።
አመሰግናለሁ።
ስለተመረቅሽ በጣም ደስ ብሎኛል። ዛሬ በምርቃትሽ ቀን ለእኔ ይዘሽልኝ የመጣሽውን ነገርና ቤታቸው ቁጭ ብለው ለሚያዩን ልጆች ደግሞ ስምሽን ንገሪ።
ስሜ መርትኬት ሰለሞን ነው።
እሺ፣ ምን ይዘሽልኝ መጣሽ ዛሬ በምርቃትሽ ቀን?
ተረትና እንቆቅልሽ።
ተረትና እንቆቅልሽሽን ተራ በተራ ንገሪ።
እንቆቅልሽ።
ምን አውቅልሽ?
በሯን ከፍታ የምታጨበጭብ።
በሯን ከፍታ የምታጨበጭብ። እንዴ፣ በሯን ከፍታ የምታጨበጭብ እሷ የጠየቀችውን አይደል እንዴ?
አይደለም፣ እሷ ዘግታ ነው።
አሃ፣ ዘግታና ከፍታ ይለያያል። እሺ፣ ማን ይመልስ? አታውቂውም? ሌላ የሚያውቅ የለም? እሺ፣ ሀገር እንስጥሽ። ኢትዮጵያን ሰጠንሽ።
ኢትዮጵያ ሄጄ ሁሉ በደጄ መልሱ ድስት።
አ ድስት ናት። አጨብጭቡላት። በጣም ቆንጆ እንቆቅልሽ ነው። እኔ ሰምቼው አላውቅም። ጎበዝ። እሺ፣ ሌላ ምን አለሽ?
ተረት።
ተረትሽንም ንገሪኝ።
ተረት ተረት።
የመሰረት።
ሁለት አንበሳና አንድ አህያ ነበረች።
እሺ።
ከዛም አንድ ቀን አንበሳዎቹ እርቧቸው ሲመጡ አህያዋን አገኙና ሌሎቹ በሙሉ እንስሳት ተደብቀው ነበሩ።
እሺ።
ከዛ በኋላ እሷን ሊበላ ሲሉ ቀድሞ የመጣው ሁለተኛው አንበሳ ነበር። እኔ እንበለው ምናምን እያሉ ወደ ሌላ ቦታ ሄዱና አንዷ ኤሊ ከተደበቀችበት ወጣችና ሂጂ ተደበቂ እንጂ እንዳያገኙሽ ሲመጡ ስትላት እሺ ብላ ሄዳ ተደበቀችና እነሱ ሲመጡ አጣትና ወደ ቤታቸው ተመለሱ። ተረቴ መልሶ አፌ መታባበስ።
ሞቅ ያለ ጭብጨባ አጨብጭቡላት። በጣም ቆንጆ ተረት ነው። ሌላ ምን አለሽ?
እንቆቅልሽ።
ጠይቂ።
እንቆቅልሽ።
ምን አውቅልሽ?
እናቷ ምመስል አባቷ ማመስል።
እናቷ የምመስል አባቷ የምመስል የሚመልስላት ሰው አለ? እሺ አምጪ፣ እሱ ይመልስልሽ። ይኸው።
ጀበናና ሲኒ።
ጀበናና ሲኒ ነው አይደለም? እሺ እኔ ያንቺን እንቆቅልሾች በጣም እየከበዱኝ ነው ስለማላውቀው ሀገር እንስጥሽ። ኢትዮጵያን ሰጠንሽ።
ኢትዮጵያ ሄጄ ሁሉ በደጄ መልሱ ባቄላ።
ባቄላ ጨብጭቡላት። በጣም ቆንጆ እንቆቅልሽ ነው ጎበዝ። እሺ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ በመጀመሪያ እንኳን ተመረክ።
አመሰግናለሁ።
በጣም አመሰግናለሁ። እኔ በምርቃት ቀን እኔ ጋር ስለመጣ ደስ ብሎኛል። አሁን ደግሞ ቤታቸው ቁጭ ብለው ለሚያዩን ልጆች ስምህንና ይዘህልን የመጣኸውን ነገር ንገረን።
ስሜ ዮሐንስ ይባላል። ያመጣሁልሽ ተረት።
እሺ ተረትህን ንገረኝ።
ተረት ተረት።
የመሰረት።
ከዕለታት አንድ ቀን አንድ አንበሳ እየሄደ እያለ አንድ መኪና አገኘና መኪናውን ልውሰድ ልክ እንደ ሌባ ልስረቅ ብሎ ይዞ ሊሄድ ነበረ። ከዛም አንድ ጅብ መጣና መኪናዬን ለምንድን ነው ያዝከው ብሎ አንበሳው መኪና ውስጥ ገብቶ አመለጠው። ከዛም ለምንድን ነው ያመለጥከኝ አትደርስብኝም ብሎ እሱም በፈረስ ራን እየሮጠ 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 እደርስብሃለሁ ሲል እራሱ ወደቀ። ጅቡ ሲወድቅ መኪና አገኘና እሱም ፈጥኖ ደረሰበትና አሰረው። ተረቴን አብሶ አፌ በዳቦ አብሶ።
ሞቅ ያለ ጭብጨባ ጨብጭቡለት። አንበሳው በጣም ትልቅ ስህተት ነው አይደል የሰራው? ሌብነት ጥሩ ነው እንዴ?
አይደለም።
የኛ ያልሆነን ነገር ያልተፈቀደልንን ነገር መንካት አለብን እንዴ?
አይ።
እናንተ እናትና አባታችሁ ያልፈቀዱላችሁን ጓደኞቻችሁ ያልሰጧችሁን ያለ ፍቃዳቸው ትወስዳላችሁ? አይወሰድም። ሌብነት በጣም መጥፎ ነገር ነው። እሺ። ስለዚህ አንበሳው በጣም ትልቅ ስህተት ነው የሰራው አይደል? እሺ አመሰግናለሁ። ትልቅ ደረጃ ደርሰህ ማየት ፈልጋለሁ። እሺ።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
እሺ አንተ እንኳን ደስ አለህ፣ እንኳን ተመረክ።
አመሰግናለሁ።
እሺ ዛሬ በምርቃት ቀን ለእኔ ይዘህልኝ የመጣኸውን ነገርና ስምህን ንገረን።
ስሜ ኢዮአብ ይባላል።
ኢዮአብዬ ምን ይዘህልኝ መጣ?
እንቆቅልሽ እና መዝሙር።
በጣም ጎበዝ። እንቆቅልሽና መዝሙርህን ተራ በተራ አቅርብልኝ።
እንቆቅልሽ።
ምን አውቅልህ?
ሲሄድ ሲሄድ የማይደክመው።
ሲሄድ ሲሄድ የማይደክመው እኔ ልመልስልህ።
እሺ።
እድሉን ሰጠኸኝ?
አዎ።
አመሰግናለሁ። ሲሄድ ሲሄድ የማይደክመው እኔ የሚመስለኝ ወንዝ ነው።
አዎ።
አጨብጭቡልኝ ለኔ። አመሰግናለሁ። እሺ ሌላስ?
ሌላ መዝሙር።
መዝሙርህን ድምፅህን ከፍ አድርገህ ዘምርልኝ።
ደስ ብሎናል፣ ደስ ብሎናል፣ ሀብለን ጀመርን፣ ሀብለን ጀመርን፣ የፊደልን ዜማ፣ የፊደልን ዜማ፣ በውስጡ ያለውን፣ በውስጡ ያለውን ሁሉን ስናጣራ፣ ሁሉን ስናጣራ፣ ስንቆጥር ኖረን፣ ስንቆጥር ኖረን፣ ስንማር ከርመን፣ ስንማር ከርመን፣ ይኸው ተመረቅን፣ ይኸው ተመረቅን፣ ዛሬ ተምረን፣ ዛሬ ተምረን፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል። እናትና አባቴ፣ መምህራኖቼ፣ የእውቀት መሪዎቼ፣ የፊደልን መንገድ እያሳያችሁኝ ዛሬ ተመረኩኝ፣ ዛሬ ተመረኩኝ፣ ዛሬ ተመረኩኝ። የዛሬዋ ቀን ልዩ ናት፣ ልዩ ናት፣ ካባ የለበስንባት ልዩ ናት፣ ልዩ ናት፣ የተመረቅንባት ልዩ ናት፣ ልዩ ናት። ደስ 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 ብሎናል፣ ደስ ብሎናል፣ ደስ ብሎናል፣ ደስ ብሎናል።
ሞቅ ያለ ጭብጨባ ጨብጭቡለት። በጣም ጎበዝ፣ አመሰግናለሁ። እሺ አሁን ደግሞ ሁላችሁም አንድ ላይ የምትችሉት መዝሙር አለ እንዴ? አንድ ላይ የምትችሉት መዝሙር አለ?
አለ።
ምን የሚል?
እንኳን ደስ አላችሁ።
እንኳን ደስ አላችሁ። ድምጻችሁን ከፍ አድርገን አንድ ላይ እንዘምራለን።
እሺ።
እሺ።
እንኳን ደስ አላችሁ፣ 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 እንኳን ደስ አላችሁ። ያ ሁሉ ድካም ሲሰምር ዛሬ፣ ሰው የዘራውን ሲያጭድ በፍሬ፣ እንዴት ደስ ይላል ውጤታማ መሆን፣ አዋቂ መባል ለሀገር ለወገን፣ አዋቂ መባል ለሀገር ለወገን። እንኳን ደስ አላችሁ፣ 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 እንኳን ደስ አላችሁ። መምህራኖቻችን እናመሰግናለን፣ አድርሳችሁናል ለዛሬዋ ቀን፣ ድካማችሁ ሰምሮ ደርስ ለውጤት አድርጎናል እኛ ለሀገር ኩራት፣ አድርጎናል እኛ ለሀገር ኩራት።
ጦጢት ልጆች ኑ ትላለች፣ እንግዶቿንም ትወዳለች።
አሁን ደግሞ እኔ ጥያቄ ልጠይቃችሁ አይደል እንዴ?
አዎ።
እሺ፣ ስታድጉ ምን መሆን ነው የምትፈልጉት? ሀገራችሁን በምን አይነት የስራ ዘርፍ ነው ማገልገል የምትፈልጉት? ተራ በተራ ንገሩኝ። አንተ ምን መሆን ነው የምትፈልገው?
ዶክተር።
ጎበዝ፣ ዶክተር መሆን ለምን ፈለግ?
የታመሙ ሰዎችን ለማከም።
በጣም ጎበዝ። የታመሙ ሰዎችን አንተ አድገህ ዶክተር ሆነህ በሕክምና እርዳታ ለማድረግ። ታዲያ የምትፈልጉትን ነገር ለመሆን አሁን በደንብ ማንበብ ማጥናት ያስፈልጋል አይደል እንዴ?
አዎ።
ታነባላችሁ አይደል?
አዎ።
በጣም ጎበዝ፣ አመሰግናለሁ። የምትፈልገው ደረጃ ትደርሳለሽ።
እሺ።
አሁን ለሱ ስጠው።
እኔ መሆን የምፈልገው soldier ነው።
Soldier ወታደር።
አ።
ወታደር መሆን ለምን ፈለግ?
ኢትዮጵያን ሀገሬን ለመጠበቅ።
በጣም ጎበዝ። ኢትዮጵያ ሀገር ሰላም እንድትሆን፣ በጠላት እንዳትደፈር፣ አንተ ደግሞ ድንበሯን ለመጠበቅ ወታደር ሆነህ የሀገርህን ሕዝቦች ደስተኛ ለማድረግ። በጣም ጎበዝ፣ በርታሽ። አንቺ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር መሆን ለምን ፈለግሽ?
ሰዎች የታመሙትን ለማከም።
በጣም ጎበዝ። የታመሙ ሰዎችን አንቺ ዶክተር ሆነሽ በሕክምና እርዳታ ለማድረግ። በጣም ጎበዝ፣ በርቺ። እሺ። እሺ፣ አንቺስ?
ዶክተር።
ዶክተር መሆን ለምን ፈለግሽ?
የታመሙ ሰዎችን ለማከም።
በጣም ጎበዝ፣ በጣም ጥሩ። ታዲያ የምንፈልገውን ነገር ለመሆን፣ እናንተም የምትፈልጉትን ነገር ለመሆን ማንበብ፣ መማር፣ መምህሮቻችሁን ማክበር፣ እናት አባቶቻችሁን መታዘዝ፣ ታላላቆቻችሁን መታዘዝ ያስፈልጋል አይደል እንዴ? እናንተ እንደዛ ታደርጋላችሁ አይደል? አዎ፣ በጣም ጎበዞች። እንደዛ ካደረጋችሁ፣ በደንብ ጠንክራችሁ ካነበባችሁ፣ ከተማራችሁ ትልቅ ደረጃ ትደርሳላችሁ። እሺ?
እሺ።
እኔ ዛሬ በምርቃታችሁ ቀን ምርቃታችንን ከጦጢትዬ ጋር ነው የምናሳልፈው ብላችሁ እኔ ጋር መታችሁ አብሬያችሁ ኬክ ስለቆረስኩኝ፣ ቆንጆ ነገር ስለነገራችሁኝ፣ መዝሙር ስለዘመራችሁልኝ በጣም አመሰግናለሁ። በጣም ደስ ብሎኛል። አሁን መሄጃ ሰዓታችሁ ስለደረሰ እቤታቸው ቁጭ ብለው የሚያዩን ልጆችን ቻውን በላቸውና እኔ ደግሞ እናንተን